الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى بالله شهيدا، وأشهد أن لا إله إلا الله وحده لا شريك له إقرارا به وتوحيدا، وأشهد أن محمدا عبده ورسوله الذي أرسله الله تعالى بالحق والهدى، صلى الله عليه وعلى آله وأصحابه والتابعين لهم بإحسان إلى يوم القضاء وسلم تسليما كثيرا. أما بعد، أوصيكم ونفسي بتقوى الله يا عباد الله، فاتقوا الله تعالى حق التقوى. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. የአላህ ባሮች ሆይ፣ አላህ ተባረከ ወተዓላ ያዛችሁን በመታዘዝ የከለከላችሁን በመከልከል የሚገባውን ፍራቻ ፍሩት። ለአኼራችሁ ስንቅ ያዙ። ከስንቆች ሁሉ በላጭ ስንቅ አላህን ተባረከ ወተዓላ መፍራት ነው። አላህ ተባረከ ወተዓላ የመረጠላችሁን እስልምና አሳምራችሁ ያዙ። የሚገባውን ፍራቻ አላህን ፍሩ ካለ በኋላ እውነተኛ ሙስሊሞች ሆናችሁ እንጂ አትሙቱ ብሏል። የሰው ልጅ በምርጫው አይሞትም። ሞት መቼ እንደሚመጣ አይታወቅም። በየትኛውም ሰዓት ሞትን ኢስላም ላይ ሆኖ ለማስተናገድ መጽናት መጠንከር ስለሚያስፈልግ እስላምን አላህ ተባረከ ወተዓላ ለሰው ልጆች በሙሉ የመረጠው ዲን አድርጎታል። ዲን እምነት ብቻ ሳይሆን ሕግም ጭምር ነው። ዱንያና አኼራን የሚያስተካክል የእስላምን ኑር አላህ ተባረከ ወተዓላ ከዳር እስከ ዳር እንደሚያደርሰውም ቃል ገብቷል። ولو كره الكافرون ولو كره المشركون وكفى بالله شهيدا ብሏል። ኢስላምን ኑሩን ብርሃኑን ከዳር እስከ ዳር ያደርሰዋል አላህ ተባረከ ወተዓላ የጠላ ቢጠላ ብሏል። ለዚህ ደግሞ ምስክርም አያስፈልግም፣ አላህ ራሱ ምስክር ነው ብሏል። ኢስላም ዱንያችንን አኼራችንን ያስተካክለው ዘንድ የእስላምን ምንነት በሚገባ ማወቅ ይኖርብናል። ዲነል እስላምን እንደ አጠቃላይ ሕግ መቀበል፣ እንደ አቅማችን የእስላም ሕግጋትን መተግበር ይኖርብናል። ኢስላም ስም ብቻ አይደል፣ መፈክር ብቻ አይደል፣ ምኞት ብቻም አይደል። ማመን፣ መቀበል፣ መተግበር፣ መኖር፣ ስንኖርም ስንሞትም። ልክ ሕፃን ልጅ ሲወለድ ጆሮ ላይ አዛን ይባላል። ልክ ሲሞት ደግሞ ሶላተል ጀናዛ ይሰገድበታል። ቀብር ውስጥ ሲገባ ላሕድ ላይ ሲተኛ ቢስሚላህ ወዐላ ሚለቲ ረሱሊላህ ተብሎ ጎኑ እንዲያርፍ ይደረጋል። ዱዓ ሲደረግለትም ሲዘየርም ሙስልምነቱን የሚመሰክሩ ዱዓዎች ነው የሚደረጉለት። ነው በዚህ መልኩ ዱንያም አኼራም ላይ ከኛ ሊቆይ የሚገባውን እስላምን ከኛ ለመንጠቅ የተለያዩ ጥረቶች ተደርገዋል። ከጥንት ጀምሮ አንድ ብለው ነቢያችን ዓለይሂ ሰላቱ ወሰላም፣ ነቢ ሙሐመድ ብቻ አይደለም፣ ሁሉም ነቢያት ህዝቦቻቸውን ወደ ኢስላም ለአላህ እጅ እግርን ወደ መስጠት በተጣሩ ቁጥር ተቃውሞ ገጥሟቸዋል። ተከታዮቻቸውን ጨምሮ ራሳቸውን ጭምር ተሰቃይተዋል። ከሀገር ተፈናቅለዋል። በመጋዝ ተገዝግዘዋል። እሳት ላይ ተጥለዋል። ያልሆኑት ያልተሰቃዩት የስቃይ አይነት የለም። ከዚህ ሁሉ የሚፈለገው ይሄን የኢስላምን ጸጋ ከኛ ማሳጣት ነው። በሀገራችንም በስተመጨረሻ ላይ ያሉ የመፈታተን፣ ከኢስላምን የመንጠቅ አሊያ ደግሞ ዋጋ የሌለው ኢስላም ብቻ ተሸክመን እንድንዞር የማድረግ ሴራዎች ሲሴሩ ቆይተዋል። በጉልበትም በብልሃትም በማስፈራራትም በተለያዩ ጫናዎችም ባለስልጣኑም ሌሎችም ኡማው ላይ ሲፈራረቁ ቆይተዋል። በግድ እምነታቸውን እንዲቀይሩ ተደርገዋል። ከሀገራቸው እንዲፈናቀሉ እንዲሰደዱ ተደርገዋል። ሀገራቸውን የተወለዱበትን ያደጉበትን ከአያቶቻቸው የወረሱትን አፈራቸውን ምድራቸውን የኔ ነው እንዳይሉ፣ የኔነት ስሜት እንዳይሰማቸው የመጤነት ስሜት እንዲሰማቸው ተደርገዋል። ኢትዮጵያዊነት በውልደት ሳይሆን በጥምቀት እንጂ አይገኝም ተብለዋል እየተባለው ነው። አሁንም ጭምር ይሄ ሁሉ የሚሆነው ለምንም ሳይሆን የእስላምን ጸጋ ለማሳጣት፣ ሩሓችንን ነፍሳችንን ከምንጠብቀው በላይ እስልምናችንን እንደምንጠብቅ በተግባር ልናሳይ ይገባል።
የዲን እስላም ህግጋትን በመተግበር ችግሮች ሲገጥሙን ሸሪዓው ራሱ ቁርአኑ ራሱ በሚያስተምረን መልኩ መፍትሄ በመፈለግ ከእስላም የሚበልጥብን ምንም ነገር እንደሌለ በማሳየት በማስመስከር የተለያዩ ነገሮችን በማድረግ ከኢስላም ወይም ከሀገር ማፈናቀል የሚሳካላቸው የሚመስላቸው ሰዎች ኢስላም ማለት ደም፣ ህይወት ከንብረትም በላይ እንደሆነ ሊያውቁ ይገባቸዋል። ይሄን ሁሉ እኛ የምናሳውቀው በጽናታችን መርህ ላይ አቋም ላይ በመጽናት አምስት ወቅት ሶላታችን በአግባቡ በመስገድ ሴት ልጅ ሒጃቧን በአግባቡ በማድረግ ለኡማው ለዲኑ የሚጠቅሙ ነገሮችን እስከ መጨረሻ ጸንተን በማስገኘት ሐቃችንን በማስከበር ሸሪዓውን በጠበቀ መልኩ ሊሆን ይገባዋል። ልፍስፍስ፣ ደካማ፣ ፈሪ ልንሆን አይገባንም። ሀገሬ በዚህ መልኩ አያኖረኝም ብለው ከሀገር ለመውጣት ሀገር ለመቀየር አሊያ ደግሞ ተመሳስሎ ለመኖር የሚሞክር መኖር የለበትም። ከምድር ከሰፊዋ ምድር አላህ ለእኔ የሰጠኝ እቺን ሀገር ነው። እዚሁ ነው የተወለድኩት፣ እዚሁ ነው የምኖረው፣ እዚሁ ነው የምቀበረው፣ ከዚሁ ተነስቼ ነው ወደ ጀነት የምገባው የሚል ወኔ እያንዳንዱ ሙስሊም ውስጥ ላይ ሊኖር ይገባል። ይህ እንዲሳካ ግን ከኛ የሚጠበቁ ብዙ ነገሮች አሉ። ይህን እንዳናሳካ እንቅፋት የሚሆኑ ተግዳሮቶች አሉ፣ እንቅፋቶች አሉ። አንዱ የእርስ በርስ ትስስርን አለማጠናከር፣ እርስ በርስ መባላት ነው። ጠላት ወደ ውስጥ እንዲገባ በር መክፈት ነው። ስለዚህ የጥንካሬያችን ምስጢር አንድነታችን፣ መተሳሰራችን፣ በአላህ ገመድ፣ በቁርአን ገመድ፣ በሱና ገመድ መጣበቃችን፣ መጋመዳችን ኡማው ሊፈራ ሊከበር የሚችለው ሐቁ እንዳይደፈር ማድረግ የሚቻለው ቁርአንና ሐዲስ ላይ ስንተሳሰር የእውነት አላህ መልእክተኛው ያዘዙትን አይነት አንድነት ማምጣት ስንችል፣ ይህ ሊሆን የሚችለው ብቸኛው አማራጭ ወደ ቁርአንና ሐዲስ ስንዞር መብትና ግዴታችንን ስናውቅም። አላህ ተባረከ ወተዓላ ይህ ኡመት አንድና አንድ ብቻ ኡመት እንዲሆን ይፈልጋል። በበርካታ የቁርአን አንቀጾች አዞናል። ኢነ ሃዚሂ ኡመቱኩም ኡመተን ዋሂዳ ወአና ረቡኩም ፈዕቡዱን ፈተቁን ብሎናል። ይህ ሃይማኖታችሁ እምነታችሁ አንድ ሃይማኖት አንድ እምነት ነው። ይህ መንገዳችሁ አንድ መንገድ ነው። እኔ ደግሞ አንድ ብቸኛ አምላካችሁ ነኝ። ፍሩኝ፣ ተከተሉ፣ ሕጌን ተግብሩ፣ አምልኩኝ በብቸኝነት ብሏል። አላህ ተባረከ ወተዓላ ኡመተል ኢስላም ላኢላሃ ኢለላህ ሙሐመዱን ረሱሉላህ ያለ በሙሉ የአምስት ወቅት ሶላትን ግዴታነት አምኖ የተቀበለ በሙሉ ወደ አንድ ቂብላ እንደሚሰግደው ሁሉ እምነቱን ከአንድ ምንጭ እንዲቀዳ ይፈልጋል። አንድ ነቢይ ብቻ እንዲከተል ይፈልጋል። ይህ ሲሳካ ነው እንደ አንድ የሰውነት አካል ሆነን አብረን መታመም፣ አብረን መታከም፣ አብረን ማገገም፣ አብረን መገንባት፣ አብረን መጓዝ፣ አብረን ጠላትን መከላከል የምንችለው ይሄኔ ብቻና ብቻ ወደ አንድ ቅብላ እንደምንሰግደው ሁሉ እምነትን ከአንድ ምንጭ ስንወስድ ከቁርአን፣ ከሐዲስ፣ ከሶሓቦች ስንወስድ። ይህ እንዲሆን ደግሞ ሸይጣን አይፈልግም። የስሜት አምላኪዎች ይሄን አይፈልጉም። አንድ ሁኑ፣ ይሄ ኡመታችሁ፣ ይህ ህዝባችሁ፣ ይህ ጎዳናችሁ፣ ይህ ሃይማኖታችሁ አንድ ነው፣ አንድ ሁኑ፣ እኔ ብቸኛ አምላካችሁ ነኝ፣ እኔም ብቻ ተከተሉ የሚለው ቁርአን ውስጥ ራሱ ላይ ወዩሪዱ አለዚነ የተቢዑነ ሸሀዋት አን ተሚሉ መይለን ዐዚማ ብሏል። እነዚያ ስሜትን የሚከተሉ ከአንድ ጎዳና ከእስላም ከኢማን ወደ አላህ ከመመለስ ይልቅ ትልቅ መዘንበልን እንድትዘነበሉ ወደ መሰላችሁ እንድትሄዱ ይፈልጋሉ ብሏል። አላህ ተባረከ ወተዓላ አንድ ሁኑ ብቻ ብሎ አላዘዘም። ነገሩን ለማጥበቅ ተቃራኒውንም ከልክሎናል። ወዕተሲሙ ቢሐብሊላህ በአላህ ገመድ ተሳሰሩ። ይሄ በቂ ነበር። ወላ ተፈረቋ ደገሙ፣ አትለያዩ፣ አትበታተን፣ አትቦዳደኑ፣ ተሳሰሩ ብሎ ነግሮን በምን መተሳሰር እንዳለብንም ጭምር አሳውቆናል። ቢሐብሊላህ በአላህ ገመዳ። የአላህ ገመድ ቁርአን፣ የአላህ ገመድ የጠዋቱ የጥንቱ አቡበክር፣ ዑመር፣ ዑስማን፣ ቢላል የተሰቃዩለት፣ የተገረፉለት፣ የተራቡለት፣ የተሰደዱለቱ ኢስላም ሐብሉላህ የተባለ የነቢዩ ዓለይሂ ሰላቱ ወሰላም ሱና። ተሳሰሩ፣ ተሰብሰቡ፣ አንድ ሁኑ። ምን ላይ? ቁርአን። በገሌ ራእይ አይደለም፣ በገሌ አመለካከት ላይ አይደለም። ከ300 ከ400 ዓመት በኋላ የመጣ ነው።
እምነት፣ አቋም፣ አመለካከት ይዘን ነው አንድ መሆን የምንችለው አይልም። ይሄን የቁርአን አንቀጽ የቀራ ሰው አንድነት ሊገኝ የሚችለው አላህ የሚወደው የሚፈቅደው ሊጸና የሚችል አንድነት የሚገኘው ከሰማይ በወረደው ቁርአን ላይ የተመሰረተ ሲሆን አቡበክርና ዑመር፣ ዑስማን፣ ዓሊ፣ ሐምዛ የቆሰሉት የተገደሉለት ኢስላም ሲሆን እነሱ በተረዱት መልኩ ስንረዳው ቁርአኑ ሐዲሱ አንድ ሊያደርገን የሚችል። ከዛ በኋላ የመጡ አስተሳሰቦች፣ አካሄዶች፣ እምነቶች የግለሰብ አመለካከቶች ናቸው። ትክክል ሊሆኑም ላይሆኑም ይችላሉ። ትክክለኝነቱ የተመሰከረለት የቁርአኑ የሐዲሱ፣ ከዛ ሲቀጥል የሰሓቦች ስምምነት የነበረበት አቋም ከሆነ ነቢ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ ሰሓባዎቻቸው ካለቁ በኋላ ልዩነቶች በዝተዋል። አመለካከቶች፣ አካሄዶች ተለያይተዋል። ማንም ከመሬት ተነስቶ የኔን የገሌን ተከተሉ ማለት አይችልም፣ አላህ ተከተሉ ያለውን እንጂ። ማንም ወደ እኔ ኑ ወደ እሱ ሂዱ ማለት አይችልም። ሕግ አውጪ ሊሆን አይገባውም። ሕግ አውጪ አላህ ብቻ ነው። أم لهم شركاء شرعوا لهم من الدين ما لم يأذن به الله። እነዚህ ሰዎች ሌሎች አጋሮች አሏቸው እንዴ አላህ ያልደነገገውን የደነገጉላቸው ብሏል። በስጁድ ደረጃ ከአላህ ውጪ ላለ አካል ሄዶ መደፋት እንደማይገባው ከሙስሊም እንደማይጠበቀው ሁሉ በእምነት በአቋም ደረጃ እንኳ ይሄን እምነት ተከተሉ ብሎ አላህና መልእክተኛው ካወጁት ካሳወቁት ውጪ ሌላ እምነት መከተል ሌላ አካሄድ መፍጠር አይቻልም። ነቢያችን ሰላቱ ወሰላም እኔን ተከተሉ፣ ቅን ተተኪዎቼን አራቱን ኹለፋዎች ተከተሉ ብለው አቡበክርን፣ ዑመርን፣ ዑስማን። አቡበክርና ዑመርን ከተከተሉ ይቃናሉ ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። መቃናት የፈለገ መስተካከል የፈለገ በእምነትም በተግባርም በስነ ምግባርም ሰሓቦችን ነው መምሰል ያለበት። ሰሓቦች ምንም ይጎድላቸው ነገር፣ ታቢዒዮች ምንም ይጎድላቸው ነገር፣ አራቱ የዲን መሪዎች ምንም ይጎድላቸው ነገር አለ? ሰላምን፣ ፈላህን፣ ስኬትን፣ የበላይነትን፣ እውነተኛ አንድነትን የፈለገ ወደ ቁርአን፣ ወደ ሐዲስ፣ ወደ ሰሓቦች ሊመለስ ይገባዋል። አላህ ተሳሰሩ ያለው በሱ ገመድ ነው። የሱ ገመድ ኢስላም፣ የሱ ገመድ የነቢ ሱና፣ የሱ ገመድ ነቢዩ ዓለይሂ ሰላቱ ወሰላም አላህ የመሰከረላቸው የሰሓቦች አካሄድና አመለካከት የጋራ አቋም። ይሄን አይ ብለን ግን ከተለያየን ችግር ይመጣል፣ የከፋ ችግር። ወላ ተፈረቁ፣ አትለያዩ፣ አንዱን ገመድ አትልቀቁት፣ ሁለት ሶስት አራት አምስት ገመድ አትፍጠሩ፣ አያዋጣም፣ ይበጠሳል፣ ጀሀነም ላይ ያንጠባጥባችኋል። ወላ ተናዘዑ አትባሉ፣ እርስ በርሳችሁ አትናቆሩ። እዚህ ዱንያ ላይም ፈተፍሸሉ ትሸነፋላችሁ፣ ትከሽፋላችሁ፣ መሳቂያ መሳለቂያ ትሆናላችሁ። ወተዝሀበ ሪሑኩም ጉልበታችሁ አቅማችሁም ይሄዳል፣ ይጠፋል። አቡበክር፣ ዑመር፣ ዑስማን የነበራቸው ጉልበት አቅም የመሳሪያ የብዛት አቅም አልነበረም። የቁርአን የኢማን አቅም ነበር። ዑመር ብን አልኸጣብ ረዲየላሁ ዐንሁ ወአርዳህ እንዴተኛውም ተራ ሰው በል ከተራ ሰው በታች የሆነ ኖሮ ነበር የሚኖሩት። የሚበሉትን ያጡ ነበር፣ አንዳንድ ይራቡ ነበር ብዙ ጊዜ ልብስ አይቀይሩም ነበር እንደ መሪ። እንቅልፍ ሲመጣባቸው የትኛውም ስፍራ ላይ ጫካ ላይ ጋደም ብሎ ይነሱ ነበር። የሌላ ሀገር መሪዎች ሲፈልጓቸው ልዑክ ሲልኩ ቤተ መንግስት ላይ ቁጭ ብሎ አልነበር የሚያገኟቸው። የት አለ መሪያችሁ ተብሎ ተፈልገው ግመል ለመጠበቅ በግና ፍየል ለማገድ የኡማው ንብረት እንዳይባክን ብለው አላህ ዘንድ እንዳልጠየቅ ብለው የእረኝነትም ስራ ይሰሩ ነው። እዛው ስራቸውን ጨርሰው ሲመጡ አንድ ጫካ ላይ ጫማቸውን ተንተርሰው ይተኙ ነው። ሀያላን የሚባሉ ሀገሮች መልእክት አስይዘው የላኩት መልእክተኛ እዛው በተኛበት ነበር አናግሮት የሚሄድ፣ መስክረው ይሄዱ ነው። በፍትህ ስላስተዳደርክ ሰላም ተሰማ፣ ማንንም ስለማትፈራ በፈለግከበት ትተኛለህ ብለው መስክረውላቸው ይሄዳል። ይሄን መፈራት ይሄን መከበር ያመጡት ዑመር በኢማን ጉልበት መሪያቸው የከበባቸው የሰማቸው ቁርአን ስለመራቸው። ከዛ በኋላ የመጣው ሽንፈት፣ ውድቀት፣ መባላት ምክንያቱ ከቁርአን መራቅ፣ ከሐዲስ መራቅ፣ አላህ ተባረከ ወተዓላ አንድነትን መተሳሰርን ስለሚፈልግ መባላትን ስለሚጠላ ነው። ነቢዩ ሰላቱ ወሰላም አንድ ብለው መዲና እንደገቡ የመዲና ግዛትን ሲያቋቁሙ የመጀመሪያው የሰሩት ስራ ሙሃጅርና አንሷርን ማዛመድ፣ ማስተሳሰር፣ በልብም በአካልም በመርህም በዓላማም አንድ ማድረግ። ለብዙ አስርት ዓመታት ሲፋጁ፣ ሲጋደሉ፣ ሲተራረዱ ሲፋጩ የነበሩ ህዝቦች ነቢያችን ሰለላሁ ዐለይሂ ወሰለም መዲና ደርሰው ካስተማሯቸው፣ ከመከሯቸው፣ የእስላምን ምንነት ከነገሯቸው በኋላ ደሞች ደርቀዋል። ሰላም ሰፍኗል። ተጎራርሰዋል፣ ተጋብተዋል፣ ተደጋግፈው መዲና፣ መካ፣ የመን፣ ኢራቅ፣ ሻም፣ ሶሪያ፣ ፍልስጤም የሚባል ሀገርን ገንብተዋል። እርስ በርሳቸው ስለተዛዘኑ፣ ስለተደጋገፉ። አሁንም ያለው የደከመ፣ የተበታተነ፣ የጠላት መጫወቻ የሆነው ኡማ ሊጠነክር የሚችለው አንድነቱን ቀድሞ ሲያጠናክር፣ የውስጥ አጥርን በደንብ አድርጎ ሲያጥርን። አላህ ተባረከ ወተዓላ ሙእሚኖችን ልቦቻቸውን አንድ ማድረጉን እንደ ትልቅ ጸጋ ቆጥሮታል። የነቢዩ ሰላቱ ወሰላም ለው አንፈቅተ ማ ፊል አርድ ጀሚዐን።